ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞቼና እህቶቼ፣ በዚች አጭር ደቂቃዎች ውስጥ የማስታውሳችሁ ራሴን ማስታወስ የምፈልገውን ነገር ነው። ይህቺ ውስጣችን ያለችው ነፍስያችን በጣም ከባድ ናት። አመፀኛ ናት፣ ግርጭርጭ ናት። ባዕድ ዑለማ እንደሚሉት ይሄ የሰው ነፍስ ሲባል ልክ እንደ መሬት ነው አሉ። ተራራ አለው፣ ሸንተረር አለው፣ ወጣ ገባ አለው። እዚያው መካከል እባብም ጊንጥም አለው። ብዙ ክፋቶችን በውስጡ ይይዛል። በአንጻሩ ለም መሬትም አለ፣ ምርትም ያስረክብ ጥሩ ነገርም አለ። የእኛ ቀልብ የትኛዋ ናት ብለን ማየት ነው። እንግዲህ የክፋት ቦታም ከሆነች ማስወገድ ይቻላል። ማስወገጃዎቹን እንመካከር። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ልቁሉበ ለተስደኡ ከማ የስደኡ ልሐዲድ፣ ልቦች ይዝጋሉ ብረት እንደሚዝገው አሉ። ወኢነ ጀላአሃ ዚክሩላህ፣ መወልወያው ማጽጃው ደግሞ አላህን ማስታወስ ነው ብለዋል። አላህን በማስታወስ ልባችንን መወልወል እንችላለን። ስሙን በማውሳት፣ በአንደበታችን ዚክር በማድረግ፣ ዱዓ በማድረግ፣ ቁርአን በመቅራት፣ በቀልባችን ሀያልነቱን በማስታወስ፣ እርሱ ፊት ስንቆም እንዴት እንሆን ይሆን የሚለውን በማሰብ መወልወል እንችላለን። የእኛን ማንነት ደግሞ ባለመዘንጋት አላህ ስብሓነሁ ወተዓላ ትንሽ አቅም ሰጥቶን እዚህ ምድር ላይ ስንፍለከለክ ጊዜ በጣም ትዕቢት ውስጥ ገባን። ከኛ በላይ ላሳር ያለ የሰው ልጅ። ይሄ ንግግር ሁላችንንም ሰው የምንባል ሰዎችን ሁሉ የሚመለከተን ነገር ነው እየነገርኳቸው ያለሁት። መን አሸዱ ሚና ቁዋ አለ። ዘንድሮ የተከሰተው ክስተት እጅግ አስተማሪ ነው ለሚማር ሰው፣ እጅግ አስጠንቃቂ ነው። ሰዎች ውድድር ላይ ነው ያሉት። ዓለም በአጠቃላይ ከፍተኛውን የቁሳቁስ፣ የሀብት፣ የስልጣኔ ወይም የጦር መሳሪያ የበላይነት ለማግኘት ሁሉም በየፊናው እየተፍጨረጨረ ይገኛል። እዚህ መካከል ግን የዘነጉት ነገር አለ። የስነ ምግባር የበላይነት፣ ከፈጣሪ ጋር ባለ መልካም ግንኙነት በልጦ መገኘት ፈጽሞ ከሰዎች ሐሳብ ውስጥ እየወጣ ነው ያለው። ይሄ ስለሆነ አላህ ስብሓነሁ ወተዓላ ፈተና መጣ። ይኸው በሽታ ኮሮና የተባለ በአይን የማይታይ፣ በእጅ የማይዳሰስ፣ በድንበር የማንከልለው፣ ዜግነት የሌለው፣ መልክ የማይመርጥ፣ ቋንቋ፣ ሃይማኖት፣ ዘር፣ ቀለም የሌለው እጅግ አስፈሪ ሆኖ ሺዎችን በአንድ ቀን እያሰናበተ ያለ ችግር ተፈጥሯል። ይሄንን እንዴት ነው የምንቋቋመው? ከዛ ውጭ ደግሞ ይሄ ምን ያሳየናል? ይሄ የአላህን ሀያልነት ነው የሚያሳየን። አላህ ስብሓነሁ ወተዓላ ማንኛውንም ከማንም በላይ ነኝ ያለን አካል፣ ግለሰብ የሚሆን ስብስብ የሚሆን አገር ሊያንበረክክ፣ ዝቅ ሊያደርግ፣ ሊያስጎበድድ ከፈለገ የሚልከውን ሰራዊት እሱ ብቻ ነው የሚያውቀው። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። አሁን እንግዲህ ሱብሓነላህ ሰው ከሰው ሰላምታ እንኳ መጨባበጥ እየፈራ ነው። አደጋ ያስከትላል ተብሎ እየተነገረ ያለበት ተጨባጭ ላይ ያለ ነው።
ሰው ከቤቱ ወጥቶ ወደ ቤቱ ሲመለስ ልጆቹና ቤተሰቦቹን ቀጥ ብሎ ሰላም አለይኩም ብሎ የማይጨብጥበት ተጨባጭ ላይ ነው ያለ ነው። ያስተምራል እስቲ ከተማርንበት ማለት ነው። ያ ረቢ ይቅር በለን ብለን ወደ አላህ Subhanahu Wa Ta'ala መመለስ ነው። ተውባ ያስፈልገናል። ይሄ ሁሌ ቢነገር ሊሰለች የማይገባው ትምህርት ነው የተውባ ነገር። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን፣ ጥቅልል ብላችሁ ወደ አላህ ተመለሱ እናንተ ሙእሚኖች ሆይ ይላል አላህ። አላህ Subhanahu Wa Ta'ala ደግሞ ይቅር በለን ካሉት በጣም ይቅር ባይ የሆነ ጌታ ነው። ርህሩህ ነው፣ አዛኝ ነው። ለላሁ አፍረሑ ቢተውበቲ ዐብዲሂ ሚን አሐዲኩም፣ አላህ አንዳችሁ ወደሱ ሲመለስ ይበልጥ በጣም ይደሰታል ከማናችሁም የበለጠ። አንድ ከእናንተ የሆነ ሰው ግመሉ በረሃማ ምድር ላይ ስንቁን ይዛ ጠፍታበት በየአቅጣጫው ዞሮ ፈልጎ ሲያጣ ተስፋ ቆርጦ ሞቱን ለመጠበቅ ድንጋይ ተንተርሶ እንደተጋደመ የያዘችውን ዕቃ ይዛ ብቅ ስትል ሲያያት ቀና ብሎ ከደስታው የተነሳ አላሁመ አንተ ዐብዲ ወአነ ረቡከ፣ ጌታዬ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ ጌታዬ ነህ እኔ ባሪያህ ነኝ ማለት እንኳን ለማስተዋል ጊዜ አልነበረውም፣ በጣም ደስታ ስለፈነቀለው። ከዚህ ሰው የበለጠ ባሪያው ወደሱ ሲመለስ አላህ ይደሰታል አሉ። አላህ እንዲደሰትብን፣ ቁጣውን እንዲያነሳልን፣ ይቅርታውን እንዲያመጣልን ያ ረቢ ቱብና ኢለይክ፣ ወደ አንተ ተመልሰናል፣ አጥፍተናል፣ አላጠፋንም ብለን የምንከራከረው የለንም። ከአንተ በስተቀር ደግሞ መሸሻ ማምለጫ የለንም። ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ መጠጊያም ሆነ ማምለጫ ከአንተ ወደ አንተ ካልሆነ በስተቀር የለም ብለን መመለስ ያስፈልገናል። አላህ ስብሓነሁ ወተዓላ በጥፋታችን ሊቀጣን እንኳ ቢፈልግ ሌላ አካል ይኸው ሊቀጣኝ ነውና አንተ አድነኝ ብለን የምንሸሽበት ማንም የለም። ፈፊሩ ኢለላሂ ኢኒ ለኩም ሚንሁ ነዚሩን ሙቢን ብሎ በቁርአኑ እንደገለጸልን ወደ አላህ ሽሹ ነው ያለው። ሽሽት ወደ አላህ ብቻ ነው የሚያዋጣው፣ ሽሽት እሱ ነው። ወደ አላህ እንሽሽ፣ አላህን እንማጸን። ዓቂዳችን ላይ በአላህ ያለን እምነት ላይ የተዛባ ነገር ካለ እናርቀው። የሚጠቅም ከአላህ በስተቀር እንደሌለ፣ መጉዳት የሚችልም ከሱ በስተቀር እንደሌለ፣ የሚሰጥ ከሱ በስተቀር እንደሌለ ማወቅ አለብን። አመን ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ ሱእ፣ የተጨነቀ ሰው ሲጣራ ወይም ሲማጸነው ምንድን ላድርግልህ ባሪያዬ ብሎ ምላሽ የሚሰጥ ከአላህ በስተቀር ማን አለ ይላል። ማን አለ እስቲ? ወየክሽፉ ሱእ፣ ችግርን ወይም ክፋትን ወይም መከራን ሊገልጽ ወይም ሊያስወግድ የሚችልስ ማን አለ? ወዴት ነው እስቲ? አይነ አልመፈር፣ ወዴት ነው የምንሸሸው? እስቲ ይሄ አመጻችን እምቢተኝነታችን ያዛልቀናል ወይ? ስንኖር የእሱ ምድር ላይ ነው የምንኖረው። እሱ በደግነቱ በችሮታው የለገሰንን ሲሳይ ነው የምንጠቀመው። እሱ የመደበልንን ጊዜ ነው የምንቆየው። ስንሞትም የገዛ ምድሩ ውስጥ ነው ገብተን የምንተኛው። ማንም አብሮ እዛች ጉድጓድ የሚገባልን የለም ከሰራነው ስራ በስተቀር። ስለዚህ ከአላህ በስተቀር ምንም የለንም። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ እናንተ ወደ አላህ ድሆች ናችሁ፣ ባለ ጉዳዮች ናችሁ፣ ዋጋቾች ናችሁ፣ ለማኞች ናችሁ። አላህ ደግሞ የተብቃቃና ምስጉን የሆነ ጌታ ነው። እናንተ ወደ እሱ ባትመለሱ እርሱ የሚጎለው ምንም ነገር የለም ይላል። የገዛ እጃችሁ የእሳት ማገዶ ትሆናላችሁ እንጂ አላህ ስብሓነሁ ወተዓላ ልትጎዱ አትችሉም ነው። ለን ተብሉጉ ዱሪ ፈተዱሩኒ እንደሚለው በሐዲስ አልቁድስ፣ እኔን የመጉዳት አቅም የላችሁም ትጎዱኝ ዘንድ። ስለዚህ ራሳችንን ነው የጎዳ ነው። አሁንም ወደ አላህ ተመልሰን ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ምን አልኻሲሪን፣ ጌታችን ሆይ ነፍሶቻችንን በድለናል፣ አንተው ይቅር ካላልከንና ካላዘንክልን በስተቀር ከከሳሪዎች ነው የምንሆነው፣ ይቅር በለን ብለን ወደ አላህ እንመለስ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።